በርካታ ያልፈታኋቸው የተደራረቡ ጉዳዮች አሉ። ማዕድን ጠቋሚዋ የቀይ ኮከቧ ወፍም፣ ከዛም ከአውሬው ብረት የተቀመጡት ምስጢሩ ያልተገለጠው በትረ ሙሴ፣ የአረብ ዲታ ባለሀብቶች የሚፈልጉት የማዕድን ካርታ እያሉ የሚጠሩት ሀሪታት ቱታኒም መሰወር፣ መጥፋት፣ መገኘው፣ እንዲሁም የአባ ደመና አሲምባ ድረስ መጓዝና ከአባ ዘወንጌል ጋር የሚያገናኛቸው ድንቅ ታምራዊ ያልተገለጠ ማንነትም፣ አልፎም የአባ ደመና የግራ እጅ ካርታ መሰል ንቅሳት ጊዜው ሲደርስ እሰጥሃለሁ ያሉኝ ሚስጥር ሁሉም፣ አሁን ደግሞ ድንገት የሐኪሙ ዋሻ ውስጥ መሰወርና በማላውቀው መንገደ ብዙ በሆነው በርካታ መንታ መንገዶች ባሉት ዋሻ ውስጥ ብቻዬን ቁሜ እንከራተታለሁ። ሰላም በመላው ዓለም የምትገኙ ውድ አድማጭና ተከታታዮቼ እንደምን ውላችኋል? ለዛሬ ቀጣይ የሆነውን ይህንን አጓጊና እውነተኛ የሆነውን የራሴን የደረሰብኝን ያገኘሁትን ያጋጠመኝን ነገሮች ሁሉ ለአድማጭ ለተመልካች ይበጃል፣ ይጠቅማል ብዬ ከአባቶችም ጋር ተማክሬና እውነቱ በሕዝብና በሀገር ይታወቅ ዘንድ ጊዜው ሲደርስና ዘመኑ ሲቃረብ እምዘነጸርኮ ከፈል ከተነብብ እንዛይ መርከ ፍዲው ከጻፈ ወእቀብ ምስጢር አበው ያሉኝን የአበውን ቃልና ትክክለኛ እውነተኛ ሐሳብ ይዤላችሁ እየቀረብኩ ነው። ካየኸው ከፍለ ተናገር፣ ካወቅከው ከፍለ ጻፍ፣ የአባቶችን ሚስጥር ጠብቅ ያሉኝን እየፈጸምኩ ነው። አዎ እንዛይ መርከ ፍዱከ ጻፈ ወእቀብ ምስጢር አበው እምዘነጸርኮ ከፈልከ ታነብብ። ካየኸው ከፍለ ተናገር፣ ካወቅከው ከፍለ ጻፍ፣ የአባቶችን ሚስጥር ጠብቅ። እኔም ካየሁት ከፍሌ ለመናገር ካወቅኩትም ከፍዬ ልጽፍና ለእናንተ ላደርስ የአባቶችን ሚስጥር ልጠብቅና በዘመን ውስጥ አደራዬን ልወጣ እናንተ ጋር ደርሻለሁ። ይህ የእናንተ ገጽ ነው። ሐሳባችን በመላው ዓለም ይደርስ ዘንድ እናንተ like እና subscribe share ስታደርጉት ሐሳቦች ሁሉ ወደ ዓለም ይደርሳሉ። ይህ ከደከምንና ዋጋ ከከፈልን አይቀር እናንተም ቤተሰብ ኃላፊነታችሁን እየተወጣችሁ ይህን በህይወት አጋጣሚዎች ሁሉ ያጋጠሙኝን እውነተኛ ማንነቶችን ሳጫውታችሁ ስነግራችሁ አንድም እውነትን ለትውልድ ሳስተላልፍና በጊዜ በቦታና በሁኔታ ስገልጥ እናንተም ለሰዎች ስታጋሩት እውነት በምድሪቱ ላይ ይፈሳል። ቤተሰብ ኃላፊነታችሁን ተወጡ እያልኩኝ ከፍለጋዬ ወቅት ለዛሬ ያጋጠመኝን የመነግራችሁ ቀጣይ ክፍል አለ። በዋሻው ውስጥ ተሰይሜ ያየኋቸው የሰማኋቸውና ያደመጥኳቸው እጅግ አስጨናቂና እጅግም አስከፊ እጅግም ታምራዊና እንዲህም ይደረጋል እንዴ የሚባሉ ታሪኮችን እንካችሁ ብያችኋለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ስትቆዩ ታተርፉበታላችሁ። ሐኪሙ ወዴት እየወሰዱኝ እንደሆነ ማወቅ አልቻልኩም። በጨለማ ዋሻ ውስጥ ከላይ በኩል የሚነኩኝ ሐረግ መሰል ነገሮች ነፍሴን ከስጋዬ እስኪለዩት ድረስ በድቅድቃማው እጅግ በሚያስፈራው ዋሻ ውስጥ ከኋላ በኩል እከተላቸዋለሁ። የአዝናት ችቦ አየር ሲያጥራት ልትጠፋ ይዳዳትና እንደገና ያዘነችልን መስላ ነፍስ ትዘራበታለች። እኔም ረግጠውን ብቻ እያየህ እርግጥ ነበር ያሉኝ። ሐኪሙ እጅግ ጠንቃቃና ንቁ ሰው ናቸው። በተደጋጋሚም እየዞሩ ከንፈራቸው ላይ ጣታቸውን ይጥሉና ምንም ነገር እንዳላወራና እንዳልናገር ዝም ብዬም መንገዴን እንድቀጥል በተደጋጋሚ ይነግሩኝ ነበርም። ከዋሻው ላይ የተጠረበ የሚመስሉ ጽሑፎችን ተመለከትኩኝ። ዝውእቱ ፍኖተ አበው ዘበአማን የሚል ነበረም። ይህ እውነተኛ አባቶች መንገድ ነው የሚል ነበርም። ይቀጥልና እስከ ሞት ድረስ የታመንሁን የሚል ነው። ከብርሃናዊቷ ችቦ የሚወጣው የብርሃን ፍንጣቂ በዋሻ ግራና ቀኝ ያሉ ጽሑፎችን በጨረፍታም ያስመለክተኛል። መሄጃዬን የማላቅ ብኩን ሁኜ እከተላለሁ። ለምን ይሆን በዚህ ድቅድቅ ጨለማ ያመጡኝ እላለሁም። የማነባቸው እንቆቅልሾች የሚመስሉ የድንጋይ ላይ ጽሑፎች አእምሮዬ ላይ ሌላ ጥያቄ የሚጭሩ ሆነዋል። በኮድ የተጻፉ የሚመስሉ የቁጥር ውክልና ያላቸው የግዕዝና የአረበኛ እንዲሁም የአረማይክ ቋንቋ ስብጥር በየመሃሉ አያለሁኝ። የት እየወሰዱኝ ይሆን እላለሁ።
የትም ወደ የትም እንደ የትም አድርገው ቢወስዱኝ ለመስዋዕት እንደሚቀርብ በግ ዝም ብዬ ከኋላ አምኜ መከተል ብቻ ነው። መጠየቅም እንዳልችል በተደጋጋሚ የሰጡኝን ማስጠንቀቂያ ትዝ ይለኛል። ሀበ ቅዱሳን ማኅበር ዘይወስደኒ ሊተ ፍኖተ ጻድቃን በእንተ እግዚአብሔር መራሂ እዌጥን ወእንተ ሰማይ ርግብ ታሬኒ ፍኖቴ። ወደ ቅዱሳን ማኅበር የሚወስደኝም መንገድ በእግዚአብሔር መሪነት ጀምራለሁ፣ መንገዴንም የሰማይ ርግብ ታሳየኛለች የሚል በግድግዳው በዋሻው ጠርዝና ጠርዝ መካከል በድምቀት የተጻፈ እጅግም በዘመናት ውስጥ ያለፈ የድንጋይ ላይ ጽሑፍ እመለከታለሁ። በዚህ ድንቅ ዋሻ የጥንት የአክሱማውያን እንዲሁም ጥንታዊ የላሊበላ ዋሻ የተከተሉ የኪነ ህንጻ አሰራርን የሚመስሉ የህንጻ ዲዛይን አሰራሮችን እመለከታለሁ። ምናልባት ከላሊበላና ከአክሱም የእድሜ ዘመን ጋር የሚተካከሉ ድንቅ አሻራዎችን ሳይሆኑም አይቀሩም እላለሁ በልቦናዬም። የብርሃን ጨረፍታ በዋሻው ላይ ሲያርፍ የቤተ ጊዮርጊስን ወርቃማ ቀለምን የለበሱ ሐውልቶችን እመለከታለሁ።
ድንገት የሐኪሙ መሰወር እጅግ አስጨንቆኛል። ካለሁበት የፍዘትና እጅግም የመጨነቅ ዓለም ወጥቼ መፍትሄ ማፈላለግ እንዳለብኝ እኳትናለሁ። እኒህ ሰው የት ሄዱ? የትስ ነው ጥለውኝ የተሰወሩት? በማለት አስባለሁ።
በዚህ የምድር ሆድ ውስጥ የተነደፉ ቅርጻ ቅርጾች ሆኖ የታነጹ የኪነ ህንጻ ጠበብቶች የጻሏቸው የዕብራይስጥና የአርማይክ ቋንቋ ቀመራዊ ጽሑፍ እመለከታለሁ። ይህ በግዕዝ ፊደላት በአሃዞች ተተክቶና ተሰውሮ ለጠቢባን ብቻ እንዲደርስ የተደረገ የኪነ ህንጻና የስነ ጽሑፍ ጠበብት የተራቀቁበት እንደሆነ አምናለሁ። ለጊዜው እኔን መፍታት የምችልበት ሁኔታ ላይ ግን አልነበርኩም። ነፍሴ ተጨንቃ ልቦናዬ ከላይ ከላይ እየመታች ትንፋሽ እያጠረኝ ነው። ምክንያቱም ወደ የት መሄድ እንዳለብኝ፣ የት መግባት፣ የት መውጣት እንዳለብኝ፣ ወደ ኋላ ይሁን ወደፊት መጓዝ እንዳለብኝ እንኳን አላውቅምና እኒህን ቀመር ፈቶ ትርጉማቸውን ማወቅ ግን ከከፍታም በላይ ከፍታን የሚጨምር በፈተናና በችግር ውስጥም የሚጥል እጅግ ምስጢራዊ ነገሮች እንደሆኑም አምናለሁም። ድንገት የተሰወሩኝን እኒህን ሐኪም ግራ በመጋባትና በድንጋጤ ፈልጋቸው ጀመርም። አይኖች ከዚህም ከዚያም ያማትራሉ። በመከራና በጭንቀት በፍርሃትና በቅጀት በሚመስል መዋተት አይኖችን እወረውራለሁ። ከዚያም ከዚህም እፈልጋቸዋለሁ። ምን አይነት ጉድ ነው? ምን አይነት ጉድ ውስጥ ነው የገባሁት? ምን አይነት ነገር ነው? ምን አይነት ታምር እያየሁ ነው እላለሁ ደጋግሜ። ምንስ አይነት ፈተና ላይ ወደኩኝ እላለሁ። በድንገት የተሰወሩኝ ወዴት ሂደው ነው ማለት ጀመርኩኝ። ሲያወሩኝ የነበረው ስለመሰውር፣ በጊዜ ስለመጓዝ፣ የአባቶቻችንን ስም እየጠቀሱና የሊቃውንትን የነተዋናይን በምጥቀትና በርቀት እንዴት ከሀገር ሀገር ሲጓዙ እንደነበርና ሚስጥራትን ሲሰውሩና ሲፈልጉ እንደነበር ያጫወቱኝ ራሳቸው ላይ ሊያሳዩኝ አስበው ነበርን ብዬ መጠየቅ ጀመርኩኝ። ከዓመታት በፊት ተልኮ ያሳይን ስፈጽም እንዲህ ያሉ ክስተቶች ተፈጽመው እንደነበረ አስታወስኩኝ። ምናልባት ዛሬ ነው ታምሩና ሚስጥሩ የተገለጠልኝ። ከታላቁ ገዳም ማን እንዳባ ቅዱስ መድኃኔዓለም ገዳም ውስጥ ተቀምጬ ነበረም። በጊዜው የአባ ደመናና የማህበረ መማክርት ውሳኔ መሆኑን ያወቅኩት ዘግይቼ ከዚህ ዋሻ ውስጥ ከገባው በኋላ ቢሆንም ያኔ በደረሰኝ መልእክት መሰረት ከታላቁ ገዳም ማን እንዳባ አቡነ ያሳይ ታላቁ ገናናውና ታምራዊ ቦታ ይመጣሉ ከተባሉት አንድ ሰው ጋር ለመገናኘት እንደሆነ አውቃለሁ። እርሳቸውንም እየጠበቅኩ እገኛለሁ። የሐይቁ ሞገድ ነፋሻማው አየር የዛፎቹን ቅጠል እያራገበ ከብረቷ እንደወጣች እምቦሳ ያስፈነድቃቸዋል። ከጥቁሩ ማዕበሉም እንደ ደና ወዳጅ ከማዕበሉ ጋር ይሳሳምና ተመልሶ ወደ ቅጥሩ ይገባ ነበረም። እንደገና ነፋሱን ተከትሎ የማዕበሉ ናዳ ወደ አለቶቹም ይዘምታል። የዚህን ድንቅ ተፈጥሯዊ ትርኢት እየተመለከትኩ እገኛለሁ። እጅግ ውብና ማራኪ መልክዓ ምድር ያልተጠናና አንጡር ሀብቱ ከማዶ በኩል ፈጽሞ ያልተነካ ሀብት እንደሆነ አያለው፣ እመለከታለሁ። ዓለም ከዚህ አለች፣ ያልተበረቀረቀች፣ ያልተደባለቀችና በውካታና በጫጫታ ያልታጀበች ዓለም፣ ድንቅ ዓለም እዚህ አለች። በቁመታቸው ረዘም ያሉ ደንዳና ተክለሰውነትን የመላቸው እንዲሁም ፊታቸው በጺም የመላ ሞገስም የሆናቸው ሰው፣ ግራቻቸው ስድስተኛ ትርፍጣት ያላቸውና ይህው በግራ እጃቸው የመዳፋቸው ጀርባ በኩል ያለ በሆነ ቁጥራዊ ቀመር የተነቀሱት አንዳች ነገር እንዳለ ለማስተዋል ችያለሁ። ከምስራቅ በኩል በአንዳች ታምራዊ ክስተት ወደ እኔ እየተጠጉ ሰላምታን ለገሱኝና ዓለም እንዴት ሰነበተች? አንተ ስለ ጤና እንዴት ነህ? አሉኝ። ሰላምታዬንም እግዚአብሔር ይመስገን አባቴ ደህና ነን አልኳቸው። ግራ በመጋባት ስሜት ሆኜ ሲመለከቱኝ አንዳች ልክ ያልሆነ ጉዳይ እንዳለ ተረድተው ይኸውልህ ግራ ትጋባም፣ እኔው ከታላቁ ማህበረ ሥላሴ መልእክቱን የላኩልህ ሰው ነኝ አሉኝ። አንተን ለአንድ ጉዳይ መርጠንሃል አሉና ቀጠሉ። ይህም ጉዳይ ለ600 እና 700 ዓመታት በላይ ጠፍቶ ስለቀረው አንድ አስፈላጊ ቅርስና የብራና መዛግብት ላይ ያተኮረ ፍለጋ ነው አሉና ቀጠሉ። ይህንን ለበርካታ መቶ ዓመታት ፈልገነዋል። እጅግ በርካታ ድካምም ተደክሞበታል። በትውልድ ሲያልፍ የመጣ አደራ ነውና ይህንን የዘመኑን ዓለም ይፈተዋል እየተባለ ለአባቶቻችን የሚነገር እውነት ነው አሉኝ። ይህም የዘጠነኛው ዓለም ፀሐይ ዑደት ማግስት የሬቶ ኮከብ በምስራቅ መውጣትን ተከትሎ አዲስ ነገር ይገኛል ተብሎ ይጠበቃል አሉና ፈገግ አሉ። ምናልባት የእናንተው ትውልድ እድለኛ ሊሆን ይችላልና አደራ ልንሰጣችሁ ወደድን አሉኝ። እንዲሁም በቅርብ አንድ ታላቅ ሰው ጋር ትገናኛለህ፣ ይህንንም ትፈጽም ዘንድ የጌታ ፈቃድ ይሁን ብለውኝ ተሰናብተው ከመቅጽበት በመጡበት ተሰወሩኝ። ይህ በእንዲህ እንዳለም በባህር ዳር ዩኒቨርሲቲ የቴክኖሎጂ ካምፓስ ውስጥ ትምህርቴን በመከታተል ላይ ያለው ነበረ። አባ ደመና ያስጠሩኝና በጊዜው ከልጅነት ጀምሮ አውቃለሁ ነበር ያሉኝ። እኔ ግን ፈጽሜ የማላቃቸው ሰው መስለውኛል። ለ700 ዓመታት የጠፋ አንድን ቅርስ አለ ነበር ያሉኝ። አባቶቻችን ፈልገውታል። በእድሜም ዘመኔ እኔንም ፈልጌዋለሁ። አሁን እድሜ ደክሟል፣ አይኖቼም ፈዘዋል። በጽሞና መኖርን እሻለሁ። አደራውንም ላንተ ላስተላልፍ ነው ነበር ያሉኝ። ይህንን ጊዜው ሲደርስ እሰጥሃለሁ፣ አደራህን በዘመን ውስጥ ትቀበላለህ ብለው ያሳዩኝ አሁን ሚስጥሩም ያልገባኝ ቅርስ ያኔ ሲያሳዩኝ በግራ እጃቸው በኩል በጥቁር ቀለም የተነቀሱት ካርታ መሳይ ውስብስብ ቀመር ያኔ ባላስታውሰውም በማንዳባ አቡነ ያሳይ ገዳም ከማይበረ ሥላሴ ነው የመጣሁት ያሉኝ ሰው የግራ እጃቸው ንቅሳት ያለው ተመሳሳይ ሆኖ ነበር ያገኘሁትም። ከንቅሳቱ ስር ስድስተኛ ትርፍ ጣት ሆና የተንጠለጠለችውን ሳይ ነበረ በድንጋጤና በፍዘት እንዲሁም ምን ታምር እየተፈጠረ ነው ብዬ እየደነገጥኩትም። እኒህ በዛ ገዳም ያገኙኝ ጎልማሳ ሰው አሁን አንድ ዓመት ባልሞላ ጊዜ ውስጥ ዓይናቸው የደከመ ያረጁ አረጋዊ አባት ሆኑብኝ። ምን አይነት ታምር ነው አልኩኝ። ከዋሻውም እንደቆምኩ የዚህን ስለ ርቀትና ምጥቀት ሐኪሙ ሲነግሩኝ የነበረውን ጉዳይ የተገለጠልኝ በዚህ አጋጣሚ ነበረ። ይኸውልህ ናቡቴ፣ በዚህ ማህበር እንግዳ የማይታመኑ ነገሮች ልታይና ልትመለከት ትችላለህ። በስጋዊና ደማዊ ሐሳብ ተውጠህ እንዳትመለከተው ነበር ያሉኝ። ግን ሁሌም አስተውል፣ ልቦና ብርሃን የበራላቸው እንጂ እንዳለሙ ስጋዊና ደማዊ በሆነ በቁሳዊ አስተሳሰብ የተገደቡና የተወሰኑ ሰዎች እንዳልሆኑ ተረዳ ነበር ያሉኝ። ስለዚህ አባ ደመና በጊዜ ውስጥ እንደ ተዋናይ የሚወዛወዙ በዕፀ ተሐድሶ የከበሩ እንደ አረጋዊና እንደ ወጣት የሚሆኑ የጊዜ ግዝፈትን በሕዋሶቻቸው ላይ ያላሰለጠኑ እንደ ብሔረ ሕያዋንና ብሔረ ጻድቃን ነባቢት ሕያዊትና ኩላዊት ነፍስን በስጋ ላይ ያሰለጠኑ ሰው እንደሆኑ ተረዳሁኝ። እኒህ ሰው በጊዜ የሚጓዙ ምናልባትም አዳምና ሔዋን የተሰወረባቸውን በገነት የበቀለችውን ዕፀ ሕይወት የቀመሱ ሰው ናቸው ብዬ ለማወቅና ለመረዳት ሞከርኩኝ። ምክንያቱም ዓመት ባልሞላ ጊዜ ውስጥ ከመማርበት የትምህርት መስክ አስጠርተው ያገኘኋቸው አረጋዊ ሰው ከአንድ ዓመት ባልሞላ ጊዜና ክፍተት ውስጥ አረጋዊ የመሰሉት በታላቁ ማን እንደ አባ አቡነ ያሳይ ገዳምም ያወሩኝ እኒህ በጊዜ ግዝፈት ወደኋላ መጠው በጉልምስና ማንነት የተገናኙኝና ያወሩኝ እኒህ አባ ደመና ናቸው ብዬ ለመገንዘብ ቻልኩኝ። ይህ እንዴት ይገርማል! ይህ እንዴት ይደንቃል! ጊዜን ወደኋላ መልሶ ህዋሳትን ማነቃቃት፣ ህዋሳትን አድክሞ እንዳረጀና እንደጠወለገ ሰው መሆን፣ የተዋናይን ታምርና የተዋናይን ታሪክ በእኒህ ሰው እያየሁ ምስክር ይሆን ዘንድ በግራ እጃቸው የተነቀሱት ንቅሳት እንዲሁም ስድስተኛ ትርፍ ጣታቸው ማረጋገጫ ሆኖኛል። በዚህ ዋሻ የማየው ቀመራዊና ቁጥራዊ ይዘት ያላቸው ስነ ጽሁፎች ሊነግሩኝ የፈለጉት ነገር አሉ ብዬ ማስተዋል ፈልጊያለሁ። ነገር ግን በጨለማ ውስጥ በድቅድቅ መከራና ስቃይ ውስጥ ነኝና እንደገና ሐሳቦቼን ቀይሬ የመውጫ መንገዴን አፈላልጋለሁ። ጸጥታ የነፈሰበት ዋሻ ውስጥ ቁልቁል በአለቶች የሚፈሰው ጅረት አለቶችን ሲገጭ የሙዚቃ ቶን የሚመስል ድምጽ እያወጣ በአካባቢው የነገሰው የጊዜው ንጉስ የጊዜው ጌታ ብዬዋለሁ። ምክንያቱም እንደፈለገ ይፈሳል፣ እንደፈለገ ይወራጫል፣ እንደፈለገ ድምጽ እያሰማ ይነጉዳል ነውና ነገሩም። ዝ ውእቱ ፍኖተ አበው ዘበአማን፣ ይህ እውነተኛው የአባቶቻችን መንገድ ነው የሚለው ይህ መልእክት ምናልባት መንገዱ የአባቶቻችን እውነተኛው መንገድ ይሆንን እላለሁም። እጅግ በድቅድቅ ጨለማ ውስጥ ሆኜ የምትንቦገቦገዋን ችቦ በግራ እጄም ጨብጬ ወደፊት ለመጓዝ እዘጋጃለሁ። እንደገና ፈራና ተዋለሁ፣ ደነግጣለሁ። ወደ ኋላ መመለስም ወደፊት መገስገስም እንዴት እችላለሁ? ዋሻው በርካታ የተለያዩ መንታ መንገዶች ያሉበት እጅግ ቀዝቃዛ አጥንትን ሰብሮ የሚገባም ብርድና ቅዝቃዜን ያመነጫል። ወደኋላ ለመመለስ አይኖችን አማትር ጀመረ። እግሮቼ የሚረግጡትን እጅግ ተጠንቅቄ እንድመርጥና በፍጹም ድምጽ ማሰማት እንደሌለብኝ እጅግ በጥብቅ ነበረ ሐኪሙ ያስጠነቀቁኝ። ወደኋላ እንኳን ለመመለስ የመጣሁበት በወል የማላውቅ ምልክት እንኳን የሌለኝ ነኝ። ምክንያቱም በርካታ መንታና እልፍ መንገዶች አሉና በየትኛው በኩል አልፌ መሄድ እንዳለብኝም ተስኖኛል። በርካታ እልፍ መንገዶችን የሚወስደው የተለያዩ አራዊት መኖሪያና ማደሪያ ወስዶ ሊቀላቅለኝና ሲሳይ ሊያደርገኝ ይችላል የሚል ስጋት ነው ያደረብኝ። የሐኪሙ ድንገት መሰወር እረፍት ነስቶኛል። የማልጮኸው የውስጥ ጩኸት የማልገልጸው ድንጋጤ ላይ ጥሎኛል። ከዚህም መከራ ወጥቼ ወደ ቤቴ እንዴት መሄድ እንዳለብኝ ከዚህ መከራና ችግር ለመውጣትም መፍትሄዎችን እፈልጋለሁ። ወደዚህ የመጣሁበትን ቀን መርገም ጀምሬያለሁ። መውጫ ወደ ሌለው መከራ ራሴን ከትቻለሁ። እዚህ ሁሉ መከራ ምን አገባኝ? የራሴን ሕይወት አርፌ መኖር ሲገባኝ የማይመለከተኝን እየፈለግኩና እውነትን እገልጣለሁ ብዬ እየደከምኩኝ እንዲህ አይነት መከራ ውስጥ መግባቴ ምን ይሉታል? ለኔስ አደራ ለኔስ ቅርስ ምን ነው በማለት አዘንኩኝ። ሕይወቴን እስኪያሳጣኝ የማስሰው ስለምንድን ነው? በጦርነት መካከል በጥይት አረር እያለፍኩ በራሴ ላይ ችግርን የምፈጥረውስ ለማን ብዬ ነው ብዬ ተማረርኩኝ። በማይሰማ የውስጥ ሲቃ እብሰለስላለሁ። የተወሰኑ መንገዶችን ተጓዝኩና በርካታ የተለያዩና ውስብስብ መንገዶችን ተመለከትኩኝና ወደዛ ለመሄድ አቀናው። በየትኛውስ ልጓዝ? በየትኛውስ ልሂድ? ግራ ተጋባሁም። በተለያዩ ቦታዎች የምጓዝበት ጊዜ እንዲህ ያሉ ጉዳዮች ቢገጥሙኝም ለመውጣት ብዙም አልቸገርም። አንዴ በደቡብ ጎንደር በሚገኘው ታምራዊ የሆነው ጠራ ገዳም የአቡነ ተክለ ሃይማኖት ዋሻ ውስጥ በተመሳሳይ ሁኔታ ገብቼም በሚደንቅ ታምር በገዳሙ የሚኖረው የነብሩን ጭራ ተከትዬ ወጥቻለሁ። ይህ ከታምር በላይ የሆነልኝ ታምር ነው። በዚህ ግን መውጣት የማልችልበት ስምጥ ውስጥ የገባው ይመስለኛል። ብርሃን ፈጽሞ የማይገባበት ድቅድቅ ጨለማ ውስጥ መጀመሪያ ወደ ዋሻው ውስጥ ገባ ዝ ውእቱ ማእከለ ምድር ይል ነበረ። ይህ የምድር ማዕከል ነው።
ምን ለማለት ተፈልጎ ነው? ከዛም እስከ ሞት ድረስ የታመንኩን ይል ነበርም። ከዋሻው ላይ የተጻፉ ጽሑፎች ሚስጥራዊ ቀመር ጠቋሚ እንደሆነም ተረድቻለሁ። ይቀጥልና ሀበ ቅዱሳን ማህበር ዘይወስደኒ ሊተ ፍኖተ ጻድቃን በእንተ እግዚአብሔር መራሂ እዌጥን ወእንተ ሰማይ ርግብ ታሬኒ ፍኖቴ፣ ወደ ቅዱሳን ማህበር የሚወስደኝን መንገድ በእግዚአብሔር መሪነት እጀምራለሁ፣ መንገዴንም የሰማይ ርግብ ታሳየኛለች የሚል ጽሑፍም አንብቤያለሁ። የምድር ማዕከል ይህ እውነተኛ መንገድ ነው። እንዲሁም የሰማይ ርግብ የምታሳየው መንገድ። እኒህ ለኔ የማይፈቱ እንቆቅልሾች ሆነው ከዋሻው እንደቆምኩኝ በሐሳብን አውጥታለሁ። በርካታ ያልፈታዋቸው የተደራረቡ ጉዳዮች በሕይወቴ ላይ ገጥመውኛል። ማዕድን ጠቋሚዋ የቀይ ኮከቧ ወፍ፣ ከዛም ከአውሬው ብረት የተቀመጠውና ይሰወር ይገኝ የት ይኖር የማይታወቀው በትረ ሙሴ፣ የአረብ ዲታ ባለሀብቶች የሚፈልጉት የማዕድኑ ካርታ እያሉ የሚጠሩት ሀሪታት ቱታኒም መገኛ ጉዳይ፣ የአባ ደመና አሲምባ ድረስ መጓዝና ከታላቁ አባት ከአባ ዘወንጌል ጋር የሚያገናኟቸው ድንቅ ታምር፣ አልፎም የአባ ደመና የእግራ እጅ ላይ ያየሁት ካርታ መሰል ንቅሳት፣ ጊዜው ሲደርስ እሰጥሃለሁ ያሉኝ ሚስጥርም፣ አሁን ደግሞ የሐኪሙ ድንገት በዋሻው ውስጥ መሰወር፣ ይህ ሁሉ ተራ ግጥጥሞሽ እንደማይሆን አውቃለሁ። ነገር ግን ምን እየተከናወነ እንደሆነ ማወቅ ተስኖኛል። በእውቀትና በእምነት ያልዳበርኩኝ ገና አድግ አድግ ባይ ብላቴና ነኝ። በእድሜ ያልተማርኩኝ፣ በጊዜ ያላገኘሁኝ፣ ሩጬ ያላሸነፍኩኝ፣ መከራን ያልተጋፈጥኩኝ፣ ሕይወቴ በቅጀትና በመማተት ብቻ የሚኖር አንድ ብኩን ሰው ነኝ። የችቦ ብርሃኗ ክርን ጨርሳ ልትጠፋ ትግደረደራለች። ያለሁበት ቦታ ከምድር ስር ርቆ ያለ ስለሆነ ብዙ ሜትሮችንም ወደ ውስጥ ስለገባው ይህ የኦክሲጅን እጥረት በዚህ ቦታ ላይ ተከስቷል ማለት ነው። ለመተንፈስም እቸገር ጀመርም። ጌታ ሆይ ምን ጉድ ነው? ምንስ መዓት ነው የገባሁት? አምላክ ሆይ ከዚህ መከራና ስቃይ ታወጣኝ ዘንድ እማጸናለሁ እላለሁ። ከዚያም ከዚህም ውልብ የሚል የጥላ ምስል የሚመስል ነገሮችም እመለከታለሁ። አንዳንዴም ጽሕም ያላቸው ሰው ከዋሻው ውስጥ ከተፈለፈሉት የአለት ስር አቀርቅረው እየተመለከቱኝ ይመስለኛል። በድጋሚም ሳስተውል ከቦታው ማንም ሰው እንደሌለ አያለሁ። ምናልባት የኦክሲጅን እጥረት በአእምሮዬ ላይ illusion ወይም ቅዠትን እየፈጠረ ሊያሳብደኝ ይሆናል። አዎ ሊያሳብደኝ ይሆናል ማለት ጀምሬያለሁ። ይህ የሚጨንቅ እጅግም የሚያሳስብና መፍትሄ የሌለው የህይወት መንገድ ሆነብኝ። የተወሰኑ መንገድ ለመጓዝ ሞክርና የያዝኩት የችቦ ብርሃን ሁለት ብርሃናዊ ችቦዎች ይመስሉኝና ይደራረቡብኛል። ልጥለውም ይዳዳኛል። በመሃል ጸሎት አደርሳለሁ። ይህ ፈተና መሆን አለበት እላለሁ። ይህንን ማለፍ አለብኝ። ጠንካራ መሆን አለብኝ። ምናልባት ነገ ሰዎች ይጠብቁኛል። ምናልባት ነገ በዘመን ውስጥ የምገልጠው ታምር ይኖረኛል እላለሁ። በዚህም በዛም ላለማየትና ሐሳቦችን ለመቆጣጠር እሞክራለሁ። ነገር ግን አልቻልኩም። አንዳንዴም እያበድኩ እንደሆነ ይሰማኛል። በጉንጮች ላይ እምባዬ ቁልቁል ይወርዳል። ድምፅ ማሰማት አልችልም። ምን መከራ ውስጥ እንዳለሁ አላቅም። እጅግ ያልጠነከርኩና እጅግም ደካማ በፈተናም ያላለፍኩና ያልጠነከርኩ ሰው ብኩንና ግልብ መሆኔን ተረዳሁ። ይህ ለእኔ የቀረበ ፈተናም ሊሆን ይችላል። ስለዚህ ራስህን አጠንክር እላለሁ ለራሴ። ደግሞ እንደገና ይመጣብኛል። ለምንስ ይህንን በእኔ ላይ ያደረጉ? ለምንስ ይሄ በእኔ ላይ ሆነ እላለሁ። የኒህ ሐኪም መጨረሻስ ምን ይሆን? የማይነካ ነክተው አዙሪት ውስጥ ወስዷቸው ይሆንን እላለሁ። ምናልባት በአንድ የአራዊት ዋሻም ጥሏቸው ሊሆን ይችላል። ወይስ ሲነግሩኝ እንደነበረው እነርሱም በጊዜው ውስጥ እንደ ተዋናይ በርቀትና በምጥቀት በጊዜ ግዝፈት የማይለካ ማንነትን ተላብሰዋል እንዴ እላለሁ። ምናልባት ከሳቸው ጋር ያሳለፍኩትን የመከሩ የነገሩኝን ሁሉ ወደ ኋላ በማሰብና ለማስታወስ በመሞከር ሲያወሩኝ የነበሩት ወደ ሌላኛው dimension መጓዝ፣ በጊዜ ውስጥ ወደፊትና ወደ ኋላ መኖር፣ በአንድ ጊዜ የተለያየ ቦታ መገኘት የሰው ልጅ ቅድመ ተፈጥሯዊ መለኮታዊ ባህሪን የተላበሰ ማንነት አለው፣ እርሱንም ማድረግ ይችላል ሲሉ ነበር በተደጋጋሚ። ምናልባት እርሳቸው የዚህ አንዱ አካል ሊሆኑ አስበው ይሆን እንላለሁ። አሁንም ጭንቀትና ሐሳብ ነኝ። ስለዚህ ከዚህ ዋሻና ከዚህ ከገባሁበት መከራ መውጣት እንዳለብኝ ገብቶኛል። ስለዚህ መፍትሄዎች ሊሆኑ የሚችሉት አንደኛ የሚፈሰውን ጅረት ተከትሎ መሄድ ነው። ምናልባት አንዳንዴ የውሃ አቅጣጫዎች የሚወስዱንን የመውጫውን መንገድ ወይም የመውጫውን በር ሊሆን ይችላል። ሌላስ አልኩኝ። ምናልባት እነዚህ ጅረቶች የሚወስዱኝ ወደ ቁልቁል ወደ ሆነ እጅግም ተምዘግዛጊ የሆነ ፏፏቴም ሊሆን ይችላል። መውጫ የሌለው መከራ ውስጥም ሊጥሉኝ ይችላሉ ብዬ ስጋት ላይ ወድቄያለሁ። በእርግጥ የውሃ እርጥበቶች ወይም ደግሞ የውሃ ፍሰቶች የሚሄዱት ብዙ ጊዜ ወደ መውጫው ነው። ከ upstream ወደ downstream እንደሚባለው እንደማለት ነው። ይህንን አንድ እንደ መፍትሄ ሐሳብ ያስኩኝ። ምናልባት የሚሄዱበትን ይዤ መከተል ከሚያደርሱኝ መድረስ ፈራሁ። እንደገናም ደግሞ ደነገጥኩኝ። ሌላ መንገድ ምን አለ ብዬ አሰብኩኝ። ሌላውና አማራጭ የሌለው መሞከርም የሚገባኝ በግራ እጄ የያዝኳትን የችቦ ብርሃን ምናልባት የኦክስጅንን አቅጣጫ ሊለይ የሚችል የነበልባልን መንገድ ጠቋሚነት ወይም ደግሞ አቅጣጫ ሰጭነት መከተል ነው። ብዙ ጊዜ ችቦ ወይም ደግሞ ጧፎች ኦክስጅን የሚወጣበትንና የሚገባበትን አየር ማስተንፈሻ ቦታዎችን outlet የሚባለውን ማለት ነው ይናገራሉ። ስለዚህ ችቦ ብርሃኑ ወደ አጋደለበት አቅጣጫ መጓዝ ይሆናል። ሌላው ሶስተኛውና የመጨረሻው አማራጭ የሚሆነው ካለውበት የቅዝቃዜና እጅግ ከፍተኛ ከሆነ ብርዳማ ቦታ በመነሳት ከአፌ የሚወጣውን ሞቃታማ ትንፋሽ ወደ እጆቼ የቆዳ ክፍል በመተንፈስ የአየሩን ሁኔታ ወደ የት አቅጣጫ ሊሆን እንደሚችል መለየትና መገመት ማስቻል ነው። እኒህን መንገዶች መከተል ወይ ለሞት ወይ ደግሞ ለሕይወት፣ ወይ ለማግኘት ወይ ደግሞ ለማጣት፣ ወይ በፈተና መውደቅ ወይ ፈተናውን ድል ማድረግ ሊያመጣ ይችላል። ምናልባት ይህ ለኔ የተሰጠ ፈተና ሊሆን ይችላል። አባቶቻችን የሚሰጡን እኒህን አይነት ፈተናዎችን ማለፍ ምናልባት ለሚደረገው ተልእኮና ወደፊት ለሚሆነው ሁሉ እንደ መመዘኛ ወይም ደግሞ የብቃት ማረጋገጫ ሊሆን ይችልን ብዬ ማሰብ ጀምሬያለሁ። ውድ አድማጭና ተከታታዮቼ ለዛሬ እዚህ ላይ ላበቃ ተገድጃለሁ። ይህንን በህይወቴ ላይ የገጠሙኝን በርካታ ውጣ ውረዶች ለእናንተ ሳቀርብላችሁና ለእናንተ ስለግሳችሁ እጅግ ደስ ይለኛል። ምክንያቱም የህይወት ገጽታ በዘመን የሚገለጥ እውነት ነውና። ጊዜ ገቢር ለኩሉ እንደሚሉ አበው በጊዜ ሁሉ ነገር ተገልጦና ሁሉ ነገር የሚታይበት ሁኔታዎች እስኪፈጠሩ ይህንን በልቦናችሁ ታስቀምጡ ዘንድ ጠይቃችኋለሁ። ቀጣዩን አጓጊውን ክፍልም ደግሞ ይዤላችሁ እመጣለሁ። ይህንን ስትሰሙ ለልጆቻችሁም ስታደምጡ፣ ለጓደኞቹ ለቤት ዘመዶቻችሁም ስትናገሩና ስታቀርቡት ብዙ ሐሳቦች ይፈሳሉ። ብዙዎቹ ያውቃሉ፣ ይረዳሉ። ይህም አለ እንዴ በማለት የእውነት የእውቀትና የኃላፊነት ስሜት የሚሰማው ትውልድና ሰው ይፈጠራል። ካወቅኩት ከፍዬ ከሰማሁትም ቀንሼ የአባቶችን እውነትና የአባቶችን ትክክለኛ አደራ ለመወጣት እታትራለሁ። ውድ ተከታታዮቼ እናንተ like እና subscribe share ም ስታደርጉት ሐሳቦቻችሁንም በሐሳብ መስጫ ሳጥን ስታስቀምጡልን ለበርካታ ሰዎች ዓለም ላይ ለሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በሙሉ ሊደርስ ይችላል። ስለዚህ ሐሳባችሁን በዚህ መልኩ ታስቀምጡ፣ like እና subscribe ታደርጉ በድጋሚ ጠይቃችኋለሁ። ቀጣዩን አጓጊውን ክፍል ደግሞ ይዤላችሁ የምቀርብ ይሆናል። እስከዚያው ሰላም በያላችሁበት፣ ሰላም እግዚአብሔር ከሁላችን ጋር ይሁን እላለሁ። ሰላም ለምድራችን፣ ሰላም ለሀገራችን፣ ሰላም